ሰይፉ በኢቢኤስ ተመልሷል። በያላችሁበት ጥሩ ጊዜ ነው የምንመኘው። ሳምንቱ እንዴት አለፈ እየተባባልን ነው። እንግዶቻችን እየጠበቁን ነው። ወደ ተከታዩ ጉዳይ ስናልፍ ባሳለፍነው ሳምንት አነጋጋሪው ዲሽታ ጊና ዜማ አሁንም ቢሆን ማነጋገሩን ቀጥሏል። መልእክት አለ ተባልኩኝ ከወደ አሜሪካ፣ እሱን እናደምጠዋለን። ግን መጀመሪያ ግን አቤት ራሱ ታሪኩ እዚህ በኖረ ስል ከላይ ከች ብሏል። ታሪኩ እንዴት ነው?
ሰላም ነው ሰይፌ።
ሰላም ነው።
አለ፣ እግዚአብሔር ይመስገን።
አልተቻልክም አይደል?
አዎ እንግዲህ እኔ አይደለም።
ከላይ ነው።
ከላይ ነው።
ከላይ ነው ትእዛዝ።
ሲያመጥ እኮ እንደዛ።
ሲያመጣው ጥሩ ጥሩ ነገር ሲመጣ ወይ አንደኛውን እዚህ ለምን አዘጋጅ አትሆንም?
ሲያመጣው እንደዛ። እንደዛ ይሻላል ብለህ ነው። እዛ ሌላ እንትን አለ እንደገና።
ሌላ ጉዳይ አለ።
አዎ፣ እዛም ደግሞ አለ። ያው ተመላላሽ ሊሆን አንድ spring።
መቼም የዲሽታ ጊና ዜማ በነገራችን ላይ ባሳለፍነው ሳምንት ከብዙ ኢትዮጵያውያን አርቲስቶች ጋር ተጣምሮ እንዲዘፍን እፈልግ ነበረ። ብዙ የኢትዮጵያ ዘፋኞችን ስራ አስደመጥኩት። ግን እንደው እያለ እያለ መጨረሻ ላይ ግን ስሜት የሚሰጠው ስራ ተገኘ። ፍቃደኛ ከሆነ ከዚህ ተወዳጅ ዓለም አቀፍ አርቲስት ጋር ቢሰራ ደስ ይለኛል የሚል መልእክት ደረሰኝ። ለማየት ዝግጁ ነህ?
ደስ ይለኛል።
ባለፈው በዊል ስሚዝ በምናምን ስናሾፍ አልነበረ? እሱ ነገር የምር እየሆነ መጣ።
እውነት ወደዛ ገባበት እንዴ?
የምር ዘፈኑን mix ያደረጉት በቃ በሌሎች ዘፈኖች mix የተደረገው ነገር የምር እየሆነ መጣ። አሁን ዲሽታ ጊና ለካ የምር
የሆነ ከውስጥ እየወጣ ነው አሁን።
አዎ፣ አሁን የምር እየሆነ መጣ። እስኪ ይሄን መልእክት ተመልከተው።
እሺ።
Hello, Tariku. This is your boy Akon. Listen, man, I want to let you know that Dishta Gena is one of my favorite records right now. Oh, my goodness. I love, love, love this record. But when I found out that you was a farmer, oh, man, that really touched my heart and took me to a whole other place. And I also realized that this is one of the top, top agendas on my agenda right now, and that's agriculture in Africa. So I want to be able to find a way where a collaboration between you and I can help happen, not only just to uplift the artists there, but also to give kids out there a greater opportunity, man, to show that farmers can be cool. You feel me? So you're the coolest farmer I know, man. So listen, I'm asking to become a huge asset to this record, help you motivate the people out there, and help you find a way to accelerate the success of this song on a global level. So please, this collaboration will be amazing, and you're one of the few people that I would want to do that with. So listen, I'm proud of you. Keep up the good work, and let's make history, man. It's Dishta Gena. Peace.
ሰላም ታሪኩ፣ እንኳን ደስ ያለህ፣ እንኳን ለ 10 million view ያበቃህ። ዘፈን በጣም የተመረጠ ነው፣ መልእክቱም የተባረከ ነው። በዚህ ላይ በኢትዮ ግሎባል አርት በገባሁት ቃል መሰረት ለተወዳዳሪዎቹ የኢትዮጵያን አርቲስትና የኢትዮጵያን music በዓለም ላይ ማስተዋወቅ እፈልጋለሁ። የሚቀጥሉ ዘመኖች የኢትዮጵያ አርቲስትና music ላይ focus ማድረግ ስለምፈልግ በዛ መሰረት የአንተ ዘፈን time ኡም አሁን ነው፣ መልእክቱም አሁን ስለሆነ ፈቃድ ከሆነ ከኤኮን ጋር collaborate አድርጋችሁ በመላው ዓለም ለማስተዋወቅና promote ለማድረግ እፈልጋለሁ። ፈቃድ ከሆነ በጣም specially ደግሞ background ገበሬ መሆን በጣም የተከበረ ነገር ስለሆነ የመላው ዓለም ስላንተና ስለ story ማወቅ ስላለባቸው ከፈቃድህ ጋር ፈቃደኛ ከሆንክ አብራችሁ ከኤኮን ጋር እንድትሰሩ በጣም ደስተኛ ነኝ። እንኳን ደስ ያለህ።
ኤኮንን ታውቀዋለህ?
ኤኮንን ያው በዘፈኑ አውቀዋለሁ። እንደገና በጣም ያው እንትኑም እንደኛ ነው፣ ቋንቋም style ኡም ያው ከእኔ ጋር ይሄዳል። ያው ሰዎች ብዙ ጊዜ ያው ኢትዮጵያዊ አያደርጉኝም፣ ግን ምርጥ ኢትዮጵያዊ ነኝ፣ ጥቁር። ስለዚህ አሁን ከእነሱ ጋር ሲቀላቀል አዳም መሆኑ ተገላለጠ።
ያው እንግዲህ ኤኮን ወንድሜ ልትል ነው።
ልለው ነው በቃ። አዎ፣ አዳም ጋር ሊቀላቀል ነው።
በጣም ዓለም አቀፍ አርቲስት ነው። እንግዲህ ስራህን ሰምቷል፣ ምንም ችግር የለም። እሷ የተለያዩ የኢትዮጵያን አቀንቃኞችን ስራ ስትሰጠው ነበር ለበርካታ ጊዜያት ከኢትዮጵያን አርቲስቶች ጋር እንዲጣመር። አሁን ግን በቃ አንደኛ በቃ ራሱ ገበሬ መሆን ታሪክህ ራሱ እና ታየኝ። አሁን ከኤኮን ጋር እርሻ ውስጥ ሆናችሁ
አዎ እኮ።
ታይቷል። አንተ እኔ ታየኝ።
እኔ ዝም ብዬ በቃ ሰውዬው ያለ የመሰለኝ ነው።
የሚመጣ መሰል። እንግዲህ ከዓለም አቀፍ አርቲስት ከኤኮን ጋር እንድትሰራ ሁኔታዎችን አመቻችልሃለሁ።
የሚፈለገው ያንተ ፈቃደኝነት ብቻ ነው። እንግዲህ ከተሳካ አሜሪካን በሚኖረው ትልቁ የኤኮን ስቱዲዮ ውስጥ አንተና እሱ ዲሽታጊናን remix ታደርጋላችሁ ማለት ነው።
በቃ ሆነ።
እንኳን ደስ አለ በድጋሚ።
አብሮ ደስ ይበላል። ሰይፌ።
እንዴት ነው እንዴ? እንደው ከተገናኘን አይቀር ባሳለፍነው ሳምንት የመገናኛ ብዙኃን ፌስቡኩ ላይ የሆነች ልጅ ተጠምጥማብህ ነበር። ወረደች?
ወረደች።
አወረዷት።
ፍቅር ነውና በቃ እሷ ምንም እሷ የታያት የእሷ ውርደት አይደለም ወይም የእሷ ምሳመል ፍቅሯን ነው፣ ንጹህ ፍቅሯን ትክክለኛ መሆኑ። እኔ የጨፈርኩ ነበረ ከነላቤ ነው።
አዎ።
እና ድሮ አባቶቻችንም ከነላባቸው ነው የሚሳሳሙና እሷም ከነላቤ ከወደዱ ካልቀረ ከነላብ ነው ብላ ሳመችኝ። የኢትነቷ አጥንት እንዴት አለ ነው።
ግን ብዙ ሰዎች ሲያስወሩ የነበሩት ምንድነው? ከንፈሩን ሳመችው።
ጉንጬን ነው ሳመችው።
ጉንጭ ነው።
ከንፈርም ቢሳም በባህላችን ፍቅር ነው የሚገለጸው። ችግር የለውም። ከንፈር የመጥጦ ከመስደብ ከንፈር እየሳሙ ቢፈቃቀሩ።
ይሄ ደግሞ ለየት ያለ አንዳንዴ ድንገት ስለሆነ የመጣው አንተ stage ላይ ሆነህ ሰዎች ሲያዩ የሚያደርጉትን ነገር ስለማያውቁ ይመስለኛል እንግዲህ ትልቅ መነጋገሪያ ነበረ። አንተ ብዙ አስጨንቆሃል?
አረ አላስጨነቀኝም። ሰው የሚያስጨንቅ ድንጋይ ይዞ ሲመቱና የሆነ ሲሳደቡ ምናምን እንጂ ይህ አቅፎ ሲመው ፍቅራቸውን ሲገልጹ ሰው በቃ ዝም ብሎ እዛም እንደዚህ ሆነ ይሄ ሆነ በቃ አጣቶች ዝም ብለን እየገባን እኮ ነው።
ስሙ ተገኝቶ ነው።
ውሃ ዋና ውስጥ እንደምንገባ ባንገባ ይሻላል። የሚሆነውን ነገር እውነት የሆነ ነገር ወደ እውነት ብንወስድ ጥሩ ነው እና ሰው በዚህ ከእሷ ቢማር አሪፍ ነው። ፍቅርን ከልብ ፍቅርን መግለጽ እና ይህ ከልቧ ነው ገለጸችልኝ። አመሰግናታለሁ። ጉንጬን ነው ሳመችኝ።
አሁን እንዲህ አይነት ወሬዎች የልጆቼን እናት ጆሮ ውስጥ ቢገባ አይረብሻትም?
አይረብሻትም። አዎ የኔ መጥፎ ባህሪን ተሸክማ እዚህ ጋር ስላደረሰችኝ ከዚህ የሚበልጥ ባህሪን ችላ እዚህ ጋር ስላደረሰች ይሄ ተራ ነገር ነው። ይሄ ደግሞ ፍቅር ነው ገለጸችው በግልጽ። በአደባባይ ፍቅር መግለጽ እኮ ትልቅ ነገር ነው። በአደባባይ መጥፎ ነገር ከመስራት።
ከዛ በኋላ ሃይማኖታዊ ዝግጅትም ላይ ተገኝተ ነበር መሰለኝ። ስለሱም እስኪ ንገረኝ። ምክንያቱም ብዙዎች share ሲያደርጉት ሲያወሩበት ነበር በጉዳዩ።
አዎ ያ ከዛሬ 4 ነው 3 ዓመት በፊት እንደዛ አዎ፣ በዛ እኛ ሀገር እዩ መጥቶ ነበርና እኔ ብቻ ፈጣሪ የሚጠራበትን ሁሉ አከብራለሁ። ሙስሊሙም ጋር ብሄድ አንድ እሱም ብቻ ነው የሚጠራው አይደል? ሶስቱም ሃይማኖቶች ወይም አራትም አምስትም ቢሆኑ ዞሮ ዞሮ እዛ ነው። እኔ ሴቶች ጋር ቁጭ ብዬ እኮ ሴቶች ጋር ቁጭ ብላል ብሎ አልሰማይም አላለኝም፣ ሰምቶኛል። ስለዚህ ቤቱም ጋር ሁን ልቤን ብቻ ከፍተ ከእሱ ጋር መነጋገር ነው የሚሻለው። ስለዚህ እኔ የሚፈልገው በየትኛውም አቅጣጫ ዞሮ እኔን ወደ ሰዋዊ መልሶ ከሰው ጋር አገናኝቶን የአሁኑ አይነት ፍቅር እንዲያይ ነበረ። መልሱ ስለተመለሰልኝ በየትኛውም እንጨት ስርም ቁጭ ብሎ ስለሱ የሚያወራ ካለ አንድ ሰው አሁን ለምሳሌ አዎ ታሪኩን ሳመች፣ ታሪኩን ጎተተች እንደዚህ ከሚባለው ወጣ ይልና እባክህ አድነኝ፣ እባክህ አድነን የሚል ካገኘው እባክህ አድነን፣ እባክህ አድነን እኩል ይላለሁ ከሱ ጋር።
ስለ እግዚአብሔር
ምንድነው ማሰብ ያለብን? እውነተኛ ነገርን በቃ ሰውን የሚያነካካ ይሄ እንደዚህ አሁን እኔ የሚዲያ ፌስቡክ ላይ ያው እኔም አልጠቀም መጠቀም አልወድምና በቃ መጥፎ ነገር ተናግረ ሰው ከፍቶ አይቶ በቃ የእሱ ተከታዮች ብዙ ነው እንዲባል ማድረግ፣ ይህ ሰይፉን የሰደብክ የእኔ ተከታይ እንዲኖር ከሚያደርገው ያ የእኔ ተከታዮች እኮ ጥሩ ሰዎች አይደሉም ማለት ነው። ሰይጣን በቃ የራሱን መንፈስ የሚልክባቸው ሰዎች። ጥሩ ነገር መስራት ካለብን፣ ጥሩ ነገር ማሰብ ካለብን መጥፎ ነገርን አለመከታተል ነው። መጥፎ ነገሮቹ መጥፎ ናቸው። በቃ ይሄ እንደዚህ ሆነ። አሁን ብዙ ነው ታሪኩ። መግደል ሙከራ ተደረገበት። ግማሽ ሚዲያ ደግሞ ትክክለኛ መረጃ ሳይወስዱ ዝም ብሎ ይናገራል።
ምን የተደረገብህ ነገር ነበር ግን?
ምንም ነገር ምንም።
ዝም ብሎ ከመሬት ተነስቶ
እኔ ያው የትም በእግሬ እንደዚህ ነው የሚዞሩ። ራይድ ካገኘሁ በራይድ አለ በእግሬ ነው። ምን አረኩት? ምን አረኩትን?
ጥሩ ነገር ቢመኙልኝ ነው የምትለው።
አዎ ትላንት ከዚህ ከአቧራ ላይ በስቃይ ፈጣሪን ያስቸገርኩት በየትኛውም ሃይማኖት በየትኛውም እንትን ሳል ሃይማኖት ሳልቆጥር ብቻ በየትኛውም እሱ ጋር ይድረስልኝ ብዬ እዚህ ጋር ከደረስኩ እሱን ያመሰገውን ህዝቡ ጋር መኖር እንጂ ያው እንግዲህ የእኔን ክፉ የሚወድ ካለ ምን እንዳደረኩት ያው እሱ የምድር ስራ የሚያስጠይቀው ነገ በሰማይ እሱ ስለሆነ እኔ ምን አገባኝ።
ለዋናዋ ባለቤትህ በአሪኛ ሙሉ ስሟ ማን ነው?
ራሄል ኬኔዶ።
ራሄል ኬኔዶ። እንደው የምትሰሙት አንዳንድ ነገር ካለ ደግሞ ትክክለኛው መልእክት ይሄ ነው በላት ለራሄል።
ራሄል ኬኔዶ ያው ውዷ ባለቤቴ ምንም እንዳታስቢ፣ እኔ እግዚአብሔር የሰጠኝን ተልእኮ ጨርሼ እስከሚመለስ፣ የህዝብን አደራ ጨርሼ ወደ ፍቅር ወደ እናንተ እስከሚመለስ ድረስ አንቺ መጠበቅ ያለብሽ በሰላም ና ብቻ በይ እንጂ ሌላ እንደዚህ ገባ እንደዚህ ወጣ ጎተቱ ሳሙ እንዳትሰሚ።
በቀደም ለሳይ ነበረ ጠቅላይ ሚኒስትሩ አቅፈው ነበረ። ምን አሉ?
ፍቅሩ ነው ገለጸው። አዎ እንግዲህ እኔን መሰለ ከዛ ታች ተነስቶ እዛ ጋር ሲደርስ ለእኔም ያው በወቅቱ ያው ስስ ፌስታል ነው የሆንኩኝ።
ስስ ፌስታል ሆንክ።
ስስ ፌስታል ሆንኩኝ። በቃ ጥርሴ እንዳለ ተገሽልጦ አይታላል ፎቶ ላይ ደስ ብሎ ምንም አላልኩትም።
ምን ብለው ነው?
ያው እንደዚህም ባለው ብዙ ብር ሰጡ ምናምን ሲባል ይኸው እንደዚህ ያሉት ነው ይሄ ልጅ ይሄ ዲሽታ ጊና ነው አይደል ብሎ እና አየኝ፣ በቃ አይዞ ችግር የለም ምናምን ብሎ ብዙ ነገር አጽናናኝ። እሺ አልኩት እና ለጓደኞቹም የተናገረ ነበርና በዚህ አጋጣሚ አሁን 10 ሚሊዮን ሰጠው እንደዚህ ምናምን ነው፣ ህልም ነው። እኔም ህልም ስላለኝ ነው እዚህ ጋር የመጣሁት። ህልም ነው። ከሰጠኝም ብር ሲበዛም እኮ ወደ በመርፌ ቀዳዳ ያሸልክም አውቃለሁ።
ኃጢአት ነው።
የእነ ቢጦችም ስላሉ እኔ የሚያደርገውን እናውቃለሁ። የብሩ ይምጣ የትን ከየትም አቅጣጫ ይምጣልኝ። የትኛውን
አሁን ኃይሌ ከሰጠህ 100,000 ብር ጋር ስትመጣ ባለፈው የልብህን አውርተኸኛል። ባንክ account ውስጥ ምንም ፍራንክ አልነበረም።
አልነበር።
አሁን ታሪኩ ዲሽታ ጊና በዲሽታ ጊና ምን ያህል ገንዘብ ሰርቷል?
በዲሽታ ጊና አሁን አገሬ ላይ ሙሉ ኤርፖርት ሙሉ ህዝብ ወጥቶ ማለት ይቻላል ዞኑ ላለው ወጥቶ የተለያየ በግል በማቴሪያልም በገንዘብም መሬት እስከ ወደ 470 ካሬ ሜትር እስከ መስጠት ትልቅ አቀባበል ተደርጎ ይህንን ህዝብ ከዓለም ጋር አስተዋወቅ የዓለምን ችግር ተናገርክ ብሎ ማለት ነው። እኔ አልጠበኩም። ያው ህልም ነው መሰለኝ እኔ አላቅም። እና ያው ገንዘብ አሁን የሰጡኝን እዛው አዎ እዛው ቤቱን ስሩ፣ ቤቱን ሰርታችሁ ቃል የገባሁት አለ።
Account ውስጥ የለም አሁን?
እንደና አይነቶች አሉ። አሁን መንግስት ጋር እንደገና ባዶ መሬት እንዲሰጠኝ ጠይቃለሁ መንግስትን።
ምን ምን ልታደርግ?
ዞኑ የዞኑ መንግስት ቤት ሰራለሁ እሱ ላይ።
ከዛስ?
ይሄ የተሰጠኝ ብር አለ አይደለ? ቦታው አለ። ያን ቦታ ቤት እላው ላይ ይሰራበትና ለእኔ ቢጤ መሬት መንግስት እዛ የዞኑ መንግስት እንዲሰጠኝ አደርጋለሁ። ከሰጠኝ በኋላ አቅሜ የቻለውን ያህል ሰራና አቅመ ደካማዎች ወይ አሮጊቶች ወይ የሆነ እዛ እንዲኖሩ።
ስለዚህ መቄዶንያን የሚመስል ድርጅት ሀገር ላይ መክፈት አስበሃል።
በቃ ብሩ በዝቶ ምንም አያደርግልኝም። እውነት ይሄ ፈጣሪ ጋር ነው አወራሁት። ስለዚህ አሁንም ሳያደርግ ይሄ ልጅ ፖለቲካ ውስጥ ያወራ ነው እንዲህ እንዳይሉ ይተገብራለሁ። በቃ ይሄ ቃሌ ነው።
ስለዚህ በአንድ ወቅት ጎዳና ተዳዳሪም ስለነበርክ የጎዳና ተዳዳሪውን ህይወት ታውቀዋለህ።
ስለነበርኩ ክረምት አዎ፣ ዝናብ ሲመጣ ምን ያህል እንደሚቸገር አውቃለሁ።
አሁን ክረምት እየመጣ ነው።
ቤት አዎ ቤት በብርድ ልብስ ደርቦ ይበርዳል። እኛ ግን ካርቶኒ ለብሰን ይሞቀን ነበር። ያቺን ስለሚያስታውስ የአቅመን ኃይል ማለት ነው። ይህን ደግሞ እግዚአብሔር ገንዘቡን የሚስጠኝ የሚያደርገውን ካደረገ በተግባር አድርጌ አሰማለሁ። ከዛ በኋላ
ይሄ ደስ ይላል። እንዴት ነው ታሪኩ ዲሽታ ጊና? እንግዲህ ባሳለፍነው ሳምንት ከአሜሪካ የመጣውን መልእክት ልንገረው ብዬ ነበር የጋበዝኩት። ጎን ለጎን ደግሞ የተለያዩ ነገሮች ይወሩ ነበረ። እሱንም ጠየቅኩት። ሰይፉ በኢቢኤስ እንደተለመደው እንግዲህ ሰሞኑን ደግሞ ለሆነ ሌላ ነገር እፈልግሃለሁ። እዚህ አካባቢ ቤት ተከራይተሃል፣ እውነት ነው?
አዎ፣ እዚህ ያው ቅርብ ያው ሰፈርም ስለሆነች።
ሰይፉ በኢቢኤስ ላይ በጣም
አዎ፣ አንተንም ሰዎች እንደዚህ እንደሚያስጨንቁ ስለሚያውቅ ቅርብ አድርጋለሁ።
ቶሎ ስትጠራ ለመምጣት ይመስላል።
አዎ፣ ሌላ ደግሞ እኔ ለአንተ አደራ የሚልህ ማለት ነው፣ በደቡብ ኦሞ ላይ ሰፊ መሬት አለ ያልታረሰ። አሁን ባለፈውም ከኃይለ ጋርም ብዙ ነገር ለማውራት ፈልጌ ነበር። በአንተ ሌላም ሰው እዛ አካባቢ ላይ ጫካ ነው ያለን ከምንቀመጠው እዛ አካባቢ ላይ መጥቶ invest የሚያደርግ ሰው አገናኘ። እኔ ይዤ እሄዳለሁ በእኔ ኃላፊነት።
ደቡብ ኦሞ።
አዎ፣ ደቡብ ኦሞ ይሄዳል።
ዘና ብሎ ይኖራል። እነ አዳም ያሉበት አዳምን ማለት ይሄ መኪናውም እንደዚህ ሆኗል።
እዚህ ከተማ ተጨናንቋል። ስለዚህ
ይሄ ምናምን ቤት ለቤት ከመሆኑ እዛ ባዶ መሬት ላይ ምርጥ ቤት የሰራ ያረስ የሆነ ነገር ያደርጋል።
እያረስን
ወይ ኦሞ ዳሰነች ኦሞ ላይ ወይ ደግሞ እሱ ነው።
ደቡብ ኦሞ የሚያምር ኢትዮጵያዊ ቦታ ነው።
አዎ፣ እማዬ ጂንካ።
ጂንካ እንመጣለን ከእግዚአብሔር ጋር።
እንግዳ ተቀባይ ናት። እንግዳ ያክባሪ የዛ ሰው ይበላል።
የዛ ሰው ይበለን። ሰይፉ በኢቢኤስ ከተከታዩ መሸጋገሪያ በኋላ እስኪ ደግሞ በኮሮና ምክንያት በነገራችን ላይ 39 የጤና ባለሙያዎች ህይወታቸው እንዳለፈ ታውቃላችሁ። ኢትዮጵያ ውስጥ ከ3000 በላይ ሰዎችስ ማገገማቸውን ሰምታችኋል። ብዙ እየጎዳን ነው፣ ግን እኛ ረስተነዋል። ለማንኛውም ተወዳጅ ጋዜጠኛ ነው፣ ከኮሮና አገግሟል። ቤቱ ሄደን እንጠይቀው። ወደ አለምነህ ዋሴ ቤት በቀጥታ እናልፋለን። ዲሽታ ይቀናህ እንግዲህ ዲሽታ ጊና መልካም ምሽት ከመልእክቶች በኋላ እንመለሳለን።
ለሁላችን።
Ishtagine arpia longa Nishtagine Tora Mantene Oiti Dola La Tabza Zete Manar Terme Angnatame Saglesetse Iye Arpi Saglesetse Itar sabi inse Wada tamar taksti wacha Iye beksar bazi samsa Somze godme tafar soke Somze ontar apa soke Killa isne killa tike Itse wache songa kar sokte songa sokte Dishtagina dishtagina Gail babo Dishtagina Bargad babo Dishtagina Side babo Irar dishtagina Seiki babo Irar dishtagina Beye babo Irar dishtagina Bake babo Irar dishtagina Oba babo Ora dishtagina Laida babo Ora dishtagina Goze babo Iba goisi yatka Arit dishtagine Arit dishtagine Ono Iye Iye Wotea Wondeda Oxteda Betse getsda Esde Gezde Galtonta Godmonte Keza nolla kezo Adis agere Ariye Adri agere Iye Wote Nenena ada አንድ አባቴ አንቺና የዋ አንድ አጥንቴ ታዳ ይዤ መጣሁ ይዤ የሚመለሰው አንድም ነገር የለ። ታዳ ምርጡ ዘር እንክርዳድ ማን ነው ያለው? ምነው የምድር ስራ እንጂ ሚያስጠይቅ በሱ ፍትሲንቆ ዘራ ያጸድቅ በሱ ፍትሲንቆ ዘራ ያጸድቅ ሚያጥባት የለ ሚጠርጋት የለ ሰማይ ነያ አቤት ማማሯ ወይነ ምድር ወይነ ወይነ ምድር እኔ ካንቺ አንቺ ከኔ ፍቅር ጠፋ ፍቅር ጠፋ ዘንበል ብለህ እያ አንዱ አባቴ አዳም ወንድሜ አዳም ወንድሜ እኔና አዳም አንድ አባቴ አንቺና የዋ አንዱ አጥንቴ መጣ እኔም ከዛ።
መጣ፣ አንቺም ከዛ መጣሽ፣ አንተም ከዛ መጣ፣ መሃል ምን ገባ? ወተ ሱስሚዮ ዋነ ጊነ ዲሽታ ጊነ አሪት ዲሽታ ጊነ አሪት ዲሽታ ጊነ አሪት ዲሽታ ጊነ ቀሽሚ ሰጽ አምኤም ኢትሴ ቆኖንት ቦነ ዋ ቦኖ አዮንት ነጋያ ሱስሚዮን ዋነ ኤድሚ ዋነ እሽሚ ዋነ ጨመጋካ ሳቢ እንቲ እስደ ባደ ወተያ ያ ባቢሎን እኛን በታተነ፣ የው እስከ ዛሬ የእውነት ፍቅር አጣ። ቢዘፈን የለ ቢዘመር የለ እንደው ምን ይሻላል? ዋ የምድር ስራ እንጂ ያስጠይቅ በሱ ፊት ሲንቆ ዘራ ያጸድቅ፣ በሱ ፊት ሲንቆ ዘራ ያጸድቅ።